ዋና focus መደረግ ያለበት ተትቶ focus የሌለበት ነው እየተደረገ ያለ። በግል ማንም ሰው በግል ሁኔታ ውስጥ ገብቶ ሳይሆን እዚህ ጋር እንደ ሀገር ነው የሆነው፣ እንደ ሀገር ነው የተጭበረበር ነው። እዛ ጋር 57 ሚሊዮን ብር አለ የተጭበረበረ። እዚህ ጋር እኛ እንደዚህ ተጭበርብረናል፣ ስማችንም እንደዚህ ወድቋል። ስለዚህ focus ማድረግ ያለብን ተስፍሽ እዛ ላይ ቢሆን መልካም ነው። እኔ አሁን እዛ ነኝ ያለሁት፣ አሳውቃችኋለሁ። ግን ይህንን የኢትዮጵያ ሕዝብ እንዲረዳልኝ እፈልጋለሁ። ሁሉም ነገር ትኩረቱን ወደ እኔ እያደረጉ ነው ያሉት። ለምን እንደሚያደርጉም ለምን እንትን አላውቅም። ሁሉም ሰው እንደሚጭበረበረው ነው አንድ አንድ ግለሰብ የተጭበረበርኩት፣ ግን ሁሉም ነገር ከእሷ ጋር የማገናኘት setup እየተደረግኩ ነው። ይህን የኢትዮጵያ ሕዝብ እንዲያቀልኝ እፈልጋለሁ። Point ለማስያዝ ነው ይህን ነገር የገባው።
ሚኪ፣ ንጽህና ያወጣካል። አንተ account ላይ
እኔ በየዋህነት እና በንጹህነት ነው ያደረግኩት። የፈለገ ነገር ቢሆን account የሚበርበር ምን የሚበርበር ከእሷ ጋር የተያያዘ ነገር ከሆነ እኔ አንገቴን እንድ ለመሰቀል ዝግጁ ነኝ። እንደው ከሌላው በተሻለ ከእሷ ጋር ተሞዳሙጄ እንደዚህ አይነት ሁኔታ ህዝቡን ከጣልኩኝ እኔ አደባባይ ነው መሰቀል ያለብኝ እንጂ መታሰርም የለብኝም ከናካቴው ማለት ነው። ስለዚህ በቃል ቃል ለመናገር የምችለው ነገር ቢኖር ከእሷ ጋር የተያያዘ ነገር ካለ ምንም ችግር የለም። ግን focus ሆን ተብሎ focus እኔ ላይ ለመደረግ ሆን ብላችሁ ሌላውን ትታችሁ እኔ ላይ እዚህ ጋር ያለው ላይ እንትን የምታደርጉ ሰዎች የኢትዮጵያ ሕዝብ እዚህ ጋር እንዲያይልኝ የምፈልገው ነገር ትኩረት እየተደረገብኝ ነው። ሁላችሁ ያዙልኝ። ለወቀሳውም ለስድቡም ትደርሳላችሁ። ግን እየሆነ ያለው ነገር መጥፎ ነው። እኔን እንትን ለማለት ነው እየተደረገ ሁሉም ጉዳዩን ወደ እየገባ ነው። ለምሳሌ ያክል ይቅርታ አቢባ ራሱ ሚኪያስን ያስተዋወቀኝ ስትይ እኔ አሁን አሁን ነው ትዝ ያለኝ እኔ እንዳስተዋወቁሽ እዛ ጋራ ሴትዮዋ ማስታወቂያ አሰራለው ስራልኝ ስትል የፀጉር ቤቱን ማስታወቂያ እኔ ከቤተሰቤ ጋር ሰራሁላትና ለአመት በዓል ሀቢባም እንዳሰራ ትፈልጋለሁ ስትለኝ ሀቢባ ትስራ ብዬ ለአንቺ አመጣው። ይሄን ከዚህ በፊት ወቂያት አትወቂያት ማውቀው ነገር የለም፣ ግን አመጣሁልሽ፣ ሰራሽላት፣ ተነጋገሩ ብዬ እዛው ተነጋገራችሁ፣ ሰራሽላት። ሁሉም ሰው ወደ እኔ እየገፋ ነው ጉዳዩን። እኔም ጉዳዩ አሁን እንደዚህ እንደዚህ እያለ
አብረንክ ነው ያለነው እኛ ጓደኞች አግዘንክ ትከፍላለህ ያልክ ኃላፊነት ስላለብህ ነው አይደል? ስለዚህ አሁን እውነታው እንዲወጣ አንተ ንጹህ መሆንክን እኛ እናውቃለን አይደል? ህዝቡ እንዲያውቅ ደግሞ ምንድን ነው account ክን መፈተሽ የፈለገ አካል account ክን ይፈትሽ። አንተ ከጉዳዩ ንጹህ እንደሆን ማስታወቂያ ብቻ እንደሰራክ ልቦናክ ስለሚያውቀው okay፣ ምንም የሚያስፈራ ነገር የለም።
የዘር ማንዘሬን account መፈተሽ ይቻላል። የዘር ማንዘሬን account ከጥግ እስከ ጥግ መፈተሽ ይቻላል። ምንም ችግር የለብኝም። ግን ሆን ተብሎ ትኩረቱን ወደ እኔ ሴትዮዋ እዛ ጋር ስንት የዘረፈችው እየሄደች ሆን ተብሎ ትኩረቱን እንደዚህ ወደዚህ የሚያንጋድድ እያለ የማየው ነገር ስለሆነ please ይህን ነገር እንትን በሉ። ሌላው ነገር ደግሞ ሰውን አክብሬ ነው። እነዛ ሰዎች የሚያሳዝኑ ስለሆኑ በእኔ ግፊት እዚህ ስለገቡ
ቢያንስ ሚኪ አንዴ እዚህ ጋር ጥያቄ አለኝ። ቆይ ተስፍሽ፣ ለምን ሚኪ ይከፍላል? ለምን መክፈል ካለበት እራሱ አይከፍልም? ለምን እናንተ አንቺ ተሰብስቦ ይከፈል አንቺ ላልከው ነገር ብዙ ስራ የፈቱ
እንደዛ አላልኩም።
እሺ፣ ብዙ ስራ የፈቱ
ጥያቄውን ግልጽ ማለት ካለብኝ
ከመክፈል ይልቅ ሴትዮዋ እንድትያዝ፣ ቆይ አንዴ፣ ከመክፈል ይልቅ ሴትዮዋ እንድትያዝ ነው ላልከው፣ ሴትዮዋን መያዝ ጊዜ እንደሚፈጅ እናውቀዋለን። በህግ እስክትያዝ ጉዳዩ ህግ እስከሚያደርግልን በመጨረሻ ህግ ይፈርዳል። ግን እስኪፈርድ ጊዜ
ደግሞ አቢባ አንዴ በማላቋርጥና ለምን ፎቶዋን አልፖስተሽም? አንቺ እኮ እዛ ሀገር ትቻለሽ። እኔ እኮ እጄን ተያይዤ ነው ይሄ ሀገር ወንጀል ነው ተብሏል።
ይፖሰታል፣ ይፖሰታል።
ፎቶዋን ፖስትሽ። እኔ እዚህ ሀገር አልችልም። እኔ እዚህ ሀገር አሁን ስለማልችል ነው እንጂ ሴትዮዋን ፎቶዋን አይደለም ሁሉ ነገሯን post ነው ማስበው።
ተረጋጋ። ጥያቄ
አሁን ይሄ ሀገር ወንጀል ነው አሉ። መንቀሳቀስ አይቻልም እዚህ ሀገር።
አድርግና ልመልስለት። ለምን እነዚህ ስራ የፈቱ ልጇን ከትምህርት ያቋረጠች እናት፣ ዱባይ ልንመጣ ነው ብለው ስራ የለቀቁ አባት፣ የተቸገሩ ሰዎች አሉ። እነዛ ሰዎች ሚኪን አምነው ስለሆነ ያስገቡት እንዳይራቡ ሚኪ ስለተሰማው ነው። እነዚህ ሰዎች እንዳይራቡ ነው የሚከፍለው። የትኛው ይቀድማል? እዛ ጋር የተራበን ሰው እንዳይራብ ስራውን የለቀቀ ዱባይ ልመጣ ነው ብሎ የለቀቀ ሰው ገንዘቡን ከፍሎ ኃላፊነት ወስዶ ሚኪ ገንዘቡን ከፍሎ ከዛም በኋላ ሌባዋን ማሳደድ ነው የሚሻለው ወይንስ ጥያቄ ለምን ይከፈላቸዋል? ሌባዋ መጀመሪያ ትያዝ ከሆነ ሌባዋ እስክትያዝ ወራት ቢፈጅ እነዚህ ሰዎች ወራት በምን ይበላሉ? ተስፋ አድርገው ዱባይ ልመጣ ነው ብለው ብራቸውን ከፍለው። ለዛ ነው ሚኪ ኃላፊነት ልክፈል ያለው።
ግልጽ እንዲሆንላችሁ ለሁለታችሁም፣ ለሚኪም ለሀቡም፣ ፎቶ እኔ ጋ አለ፣ እኔም ለቋለሁ። አሁን እሱ ችግር አይደለም። ከሚኪ በፊት 57 ሚሊዮን ብር ተበልተዋል። ሚኪ እኮ ገና 3 ቀኑ ነው አይደለ? አሁን ወደ ሚዲያ ሲመጣ በሚኪ በኩል መጣ እንጂ 57 ሚሊዮን ሰው ማለት 103 ሰዎች ናቸው። 103 ሰው ደግሞ ስንት ቤተሰብ ይዘዋል የሚታወቅ ጉዳይ ነው። ማሰብ ካለብን አቡ ግልጽ እንዲሆንልሽ አሁንም መርዳት ካለብን በአቅማችን ነው የምንረዳው። ሚኪ የተበላባቸውን ለምን ተረዱ አይደለም። እንደዛ ከሆነ መረዳት ካለበት በሚኪ ብቻ የመጣውን እንደ ጓደኛ ልንረዳው ልንችል እንችላለን። ከዛ ውጭ ግን ይሄ 57 ሚሊዮን ብር የተበሉትና እንደ ሀገር የተጭበረበሩ ሌሎች ደግሞ ብዙ ልጆች አሉ። ይህንን ሁሉ ተሰባስቦ ይመለስላት የሚባለው አይደለም። አሁን አንቺ የሚኪን እንዳሰራሽው እኔ ጋር ደግሞ ዛሬ ሳደርግ የነበረው ምንድን ነው? ልጅቷን ለማስያዝ ዋጋ ስንከፍል የነበረው ልጅቷን ለማስያዝ ያደረግንባቸው ሂደቶች ውጤት አምጥተው አሁን እሷ በሀገር እንደሌለች ተረጋግጧል።
እሺ፣ ስለዚህ ልጅቷን ለማስያዝ ሁላችንም ተባብረን እናስይዛታለን። በሚኪ ለመጣው
አቡዬ ቅር እንዲልሽ ማልፈልገውን አንድ ነገር
በሚኪ ለመጣው ላልከው ሚኪ ኃላፊነቱን ስለወሰደ ሚኪን ነው ያገዝነው። ሚኪ ብቻውን 1.2 እንዳይከፍል እኛ ጓደኞቹ ነው ያገዝነው። እዛ ጋር ግን 57 ሚሊዮን የበላቻቸው ሰዎች በማን ማስታወቂያ አይተው ነው? የማንም ማስታወቂያ አይተው ነው የሄዱት የተበሉት? ማን
ነው? እሱ መልሰሽልኛል እኮ። አሁንም ህዝብን አልጠየቅኩም። ጓደኞቻችን ነው የምንተባበረው። ያቸው እኮ ተመልሶ አልቋል። ምንም አይደለም። ለምን አረጋችሁ አደረጋችሁ አይደለም። እኔ ሚኪ እንደ ጓደኛ በጓደኝነት ልረዳው እችላለሁ። ህዝብ ፊት ግን ተሰብስቦ ለሚጠየቀው ነገር no በጓደኝነት ነው የረዳ ነው። መልሰሸዋል። አለቀ እኮ። እኔ አሁን የመጣሁት ከእናንተ ተቃራኒ ሆኖ ወይም ደግሞ ሚኪን ለማጥቃት ምናምን አድርጎ በሚያስበው mood አይደለም። አንቺ የተሳሳትሽው ነገር እነዚያን ያነሻሽባቸው case ኦች ያናደደሽን ነገር እናወራለን። ምንም ችግር የለውም። ማውራት ባለብን ልክ ማለት ነው። ተግባባን አይደል? እዛ ልጆቹ ገብተው እኔ ቤት
አንዳንድ እንድመልስ እድል አልሰጠኸኝም። ለምሳሌ በሚኪ የመጡት ከተከፈላቸው 57 ሚሊዮን የተበሉት ላልከው 57 ሚሊዮኑ እንዲበሉ ማስታወቂያ የሰራው አካል ማን ነው? ያ አካል አሰባስቦ ለምን አይከፍልም? ኃላፊነት ለምን አይወስድም? የሚለውን ልልክ ነበር። ለምን በሚኪ የመጡት ሚኪ ኃላፊነቱን ወስዶ ሚኪ ጓደኞቹ አግዘ ነው ሲከፍላቸው 57 ሚሊዮን ደግሞ የተበሉት ማን ማስታወቂያ ሰርቶ ነው? በምን መንገድ ነው? ያ ሰው ኃላፊነት ወስዶ ለምን ራሱ አይከፍልም ነው ያልኩት። በሚኪ የመጣውን ብቻ ነው ወይ የምታስከፍሉት ላልከው ጥያቄ።
ለምን እንደዚህ እንዳልኩሽ ታውቂያለሽ? ይህንን ጉዳይ ከሚኪ በፊት ነግረውሽ involve አድርገሽበታል። ቴሌግራሙ ላይ ተቀላቅለሻል። ሌባ እንደሆነችም ቪዲዮ እንደምትሰሪ ያለውን ነገር አድርገሻል አይደለ?
ቪዲዮ ሰራለሁ አላልኩም። Live ላይ ነው የተናገርኩት።
ያ ከሚኪ በፊት ቀድሞ ይሄ case ደርሶሽ ይሄን ጉዳይ involve አድርገሽበት ካለ
በአካል በቪዲዮ አይቻት አላውቅም ነበር። አንድ ሴት እንደሆኑ አላውቅም ነበር። ተስፍሽ በሰዓቱ 57 ሚሊዮን የበላችው ሴት ፓስተር ናት፣ ማሂ ትባላለች አሉኝ እንጂ ዱባይ ላይ ፀጉር ቤት አላት አላሉኝም። እሱ አንድ ሰው መሆናቸውን አላውቅም። አንድ ሰው መሆናቸውን የማላውቀው ደግሞ ማሂን እኔ በቪዲዮ አይቻት አላውቅም። ገባክ? በቪዲዮ አይቻት በአካል አግኝቻት ስለማላውቅ መልኳን ስለማላውቀው እነዛ 57 ሚሊዮን የበሉት የበላቻቸው ሰዎች እና ይችኛዋ አሁን ይሄ ሁሉ ጉድ የሰራችው ሰው አንድ ሰው መሆናቸውን አላውቅም ነበር። ለምን በመልክ አይቻት ስለማላውቅ።
ያ አሁንም clear ማድረግ ያለብን ይህንን ነው። መተባበርም ካለብን እችን ልጅ ለመያዝ ከሆነ target ኣችን ይሄ case የመጣልሽ የሚኪን የበላችሁ ተመሳሳይ ልጅ ነች። ይህን case ደግሞ ያዥልን ብለው አምነውሽ ሁሌም ሌቦችን አጋልጠሽ አንቀሽ እንደምታመጪው ይህንን case የሰጡሽም ሰዎች አምነሽ እንደተቀበልሻቸው የምታረጋግጪው ማህሌት የምትባለው ከዚህ ውጪም አደገኛ የሆነች ስለሆነች ተባብረን ለህግ የምናቀርብበትን ነገር እንስራ ነው ዋናው ግቤ፣ መጀመሪያም የነገርኩሽ ማለት ነው። እቺው ተመሳሳይ ሴት ስለሆነች ሚኪ በጓደኝነት ስለምትረዱት ስለማትረዱ በዚህ ጉዳይ አይደለም። የሚኪን ጉዳይ በነገራችን ላይ ለሚኪም እየረዳ ነው እኮ ነው። ጠዋት ሄዶ እየሄደበት ያለበት ቦታ ላይ ሰዎችን አድርገንለት እየረዳ ነው። ምንም የተለየ ነገር የለም። እንደወጣችም የታወቀው case ኡ መከፈት አለበት። ዱባይ ላይ ህግ እንትን ለመ አንድ ሰው መክሰስ አለበት። አንደኛ ፋሲካ የምትባለውም ይህንን ሁሉ ብር ተበልታ ለመክሰስ እንኳን ፈቃደኛ የሆነች ነገርም ምንም የነገረችን ነገር የለም። So አሁንም የሆነው ሚኪ የሚከሰው ሰው አግኝቷል። ወንድሙ 500,000 ብር አጭበርብራው ቼክ ጽፋለታለች። እሱ case እንዲፈጥር ተደርጓል። Already በዛ case ደግሞ ከሀገር እንዳትወጣም check ለማድረግ እየታሰበ ነው። Already ሀገር ውስጥ እንደሌለች ደግሞ confirm ተደርጓል ማለት ነው። አሁን የምናደርገው ነገር እዛ ላለው ነገር የምንጠይቃቸው ነገሮች የነዚህ 57 ሰዎችም እያለቀሱ ስለሆነ ትኩረት ሰጥተን እንስራበት ነው። ሀቡ ግልጽ እንዲሆንልሽ ማለት ነው። አንደኛ መጀመሪያም ጉዳዩን ስለሰጡ በምትሄጂበት አካሄድ፣ በምታግዥበት መንገድ ሰዎችን እንድታግዢ ነው። ጥያቄው የተነሳው ግን እነዚህ 57 ሰዎች ጠይቀናት ጠይቀናት መልስ ልሰጠን አልቻለችም በሚለው ነገር ነው ጥያቄ ያቀረብኩት።
ነበር። ይቅርታ፣ አልቻልኩም። Busy ነበር። ኢትዮጵያ ሄጄ ነበር። Voice ተደራረቡብኝ። ብዙ ታማሚ መጣብኝ። ብዙ የታገቱ ሰዎች መጡብኝ። ብዙ ወንድሞች በደላላ የተበደሉ የተራቡ መጡብኝ። ለእነሱ እርዳታ ሳሰባስብ እኔ አንድ ሰው ነኝ፣ ለስንቱ ደርሳለሁ። እኔ ደግሞ ብቁ ካልሆንኩ አንተ ብቁ የሆንክ ሰው ስላለክላቸው አንተ ታግዛቸዋለህ። በመጀመሪያ ደረጃ እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው ይከሳሉ። ፌዴራል ፖሊስ ደግሞ ለፍርድ ቤት ይመራል። ፍርድ ቤት ደግሞ ለውጭ ጉዳይ ይነግራል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ትቀርባለች። እንደዚህ professional በሆነ መንገድ ሄደው ተሰብስበው መክሰስ እየቻሉ እኔ አንድ ግለሰብ ሄጄ እንድከስላቸው ነው የፈለጉት። መጡ፣ ችግራቸውን ነገሩ፣ ለቅልቦች ነገሩት። ቅልቦች ደግሞ በጣም ብዙ ብዙ case ነው የሚመጣበት። በነፃ ነው ህዝብን እያገለገለ ያለው። ደሞዝ አንከፍለውም። ደሞዝ እንደምንከፍለው ነገር ይሄን አሳክተካል፣ ይሄን አላሳካህም ማለት አንችልም። ከምንሰጠው case ኦች 85%ኡን እያጠናቀቀ ውጤት እያመጣ ያሳየናል። ስለዚህ አንድ በፍቃደኝነት የሚያገለግል ሰው ለምን ቶሎ ቶሎ voice አልመለስክም? ይህንን ማለት የምንችለው አንድን ሰው ደሞዝ ስንከፍለው ብቻ ነው። ለምን ቶሎ ቶሎ voice አትመልስም? ለምን ይህን ጉዳይ አላጠናቀቅም? ለምን ይህን ጉዳይ አጠናቀሃል ብሎ ማለት ሰው በፈቃደኝነት በጎ ነገር እንዳይሰራ፣ ሰው በፈቃደኝነት እንዳያግዘን ማለት ነው። አሁን እኔ ጥያቄ ሀቢባ ላይ አለን የተባልኩበት ነገር ለምን ለእነዚህ 103 ሰዎች ቴሌግራሙን ወደ ቅልቦች አላስተላለፍሽም ከሆነ አስተላልፌያለሁ። July 26 አስተላልፌ ቅልቦች ደግሞ busy ነበር፣ join አላለም። ብዙ ነገር ስለሚበዛበት join አላለም። I understand። So ምንድን ነው ማድረግ ያለብን? እነዚህ ሰዎች ተሰብስበው ፌዴራል ፖሊስ ሄደው መክሰስ፣ ህግ እያለ ፖሊስ እያለ ሄደው ይከሳሉ። ፍርድ ቤት ደግሞ ለውጭ ጉዳይ ይልካል። ውጭ ጉዳይ ደግሞ ለኤምባሲ ይልካል። ኤምባሲ በኢንተርፖል ተይዛ ሴትዮዋ ከዱባይ ጉሮሯ ታንቆ ወደ ሀገር ቤት እንድትገባ ማድረግ ይቻላል። ለምን አይከሱም? ሄደ
ሀቡ፣ አሁንም አንቺን የሚመለከት ጉዳይ ላይ ነው ማተኮር የምንፈልገው። የአንቺ አሰራር እና የኔም አሰራር የራሳችን መንገድ አለን አደለ? So አሁን ምንድን ነው እሱ መሰለሽ፣ እነሱ ከሰዋል፣ account ኡም ታግዷል። 6,000 ብር ነው account ኡ ላይ ያለው። So ተባብረን አሁንም ይህንን ነገር እንደ ኢንተርፖልም ይኸውላችሁ፣ አሁን ምን አለ መሰላችሁ፣ busy ነን አደለ? የምንችለውን ነገር ወስደናል። በምንችለው አቅም ነው የምንሰራው። አሁን ተስፍሽ ቅልቦች ቅድም mute ን አንስተህ ትናገራለህ። ይህንን ጉዳይ ምንም መረጃውም እንደሌለው አሁን እንደሰማን የነገረኝ እያንዳንዱን ነገር ማለት ነው። እዛም ብዙ ሺህ ሰዎች ስለነበሩ ማለት ነው። አንቺ ደግሞ live ላይ መጥቶ አውርተንበት ቲክቶክ ቴሌግራም create ይደረግና እናወራበታለን ተባብለናል። ከዛም በኋላ በስራ ጫና አልተመቸንም፣ ሌላ ነገር ነው። ምናልባት አሁንም ተስፍሽ ቅልቦች mute ኡን አንስተ ይህንን ጉዳይ አሁን የሰማሁት ብለህን አልቅድም እና ምንድን ነው እሱ live ላይ ነግሬው መልእክትም አስቀምጬለት ቴሌግራም ይከፈት የሚለውን ደግሞ ሀቡም አሁን በድምፅ እያሰማችን ነው። ምንድን ነው የምትለው አንተስ?
እሺ ተስፍሽ፣ ሀቡ እንዴት ናችሁ? ሚኪ?
ተስፊ ሰላም። የጠፋ ሰው ረጅም ጊዜ።
በጣም አዎ። ይኸውልህ ተስፍሽ፣ ቅድም እንትን ካልን በኋላ scroll እያደረግኩኝ ከአቡ ጋር የተለዋወጥነውን አንተ ቅድም ለህዝብ እንትን ያደረግከውን voice ልካልኝ እንደነበረ አሁን አይቼዋለሁ። አቡ በዚህ 2 ሳምንት ብቻ ከአምስት በላይ መልእክቶችን አልካልኛለች። እያየሁልሽ አይደለም፣ ያን ሁሉ አሁን ከፍቼ ያየሁት።
Busy ነህ understand።
በጣም ብዙ በቀን ሶስት አራት voice ኦችን ትልካለች። Even በቅርቡ ወደ 800 ምናምን ምናልባት ይሰማል ብዬ አስባለሁ። አሁን እያየሁት ነበር። 880,000 ብር የተበላ አንድ ወንድም ሙሉውን ልጁም ማስረጃዎችን ሁሉ አልኮልኝ ነው ያለው። እና አንድ የምንችለውን ቅድም እንደነገረች ነው የሚላክልንን case ኦችን የምንችላቸውን ያህል ሁሉንም በነፃ፣ አንድ ሳንቲም ሳንቀበል ሁሉንም በነፃ እያገለገልን ያለን፣ እየሰራንም ነው ያለን። ይሄን ካለች እዛ ቴሌግራም group ውስጥ አሁን ፋፊ አንዴ ቶማስ ብለህ ገብተሃል፣ አንዴ ፋፊ ምናምን ነገር የሚል፣ እኔ ፋፊም ቶማስም የሚል user account የለኝም። ይኸው 18,000 ምናምን ህዝብ ሰው ነው ያለው። በዛ በቴሌግራም ማውራው ሰው ወይም የምጠቀምበት ሰው ካለ መጥቶ እኔን እዚህ አደባባይ ላይ ማስጣት ይችላል።
ፋፊም የሚል user account የለኝም የቴሌግራም፣ ቶማስ የሚልም የለኝም። እኔ ተስፋ የሚል የራሴ የሆነ ቁጥር ያለበት አንተም ታውቀዋለህ፣ ሀቢባ ታውቀዋለች። ምናልባት ሚኪ ነው የማያውቀው፣ ግባና ይኸው የምጠቀምበት እንግዲህ እዛ ውስጥ ገብቼ ምንም ማስረጃዎችን አልሰማውም፣ አላየውም። አሁን የምትሏትንም ልጅ ቅድም እንደነገርኩ ነው። አሁን ሴት እንደሆነች ስለገለጻችሁ ነው ብያችኋለሁ ቅድም። ወንድ ይሁን ሴት፣ ቀይ ይሁን ጥቁር ማን እንደሆነም አላቅም ነው እያልኩ ያለው። Voice ኦቹን ተበሉ ምናምን ምናምን የሚል ነገር ብዙ ጊዜ እንለዋወጣለን። ሀቢባ ጋር የተወሰኑትን እየያዝን እንግዲህ ለህግም እያቀረብን ቅድም ምስኪኖችን ሲባሉ የነበሩ እንግዲህ ምናልባት እኔ በግፍ ያሳሰርኩት ሰው ካለ ይምጣ እና የሚችለውን የአቅም ያህል ሰርቻለሁ። ይሄን ደግሞ እምልበት ምክንያት ሌሎችም እናግዛለን የሚሉ የተለያዩ ድምፆች የሚላኩላቸው ከሚሰጧቸው ምላሾች ባልተናነሰ ወይንም በበለጠ እየሰራው ነው ያለሁት ነው። Target ኡ አሁን የመጣልኝን ሁሉንም ደግሞ ሰርተሃል ወይ? አልሰራሁም። ይኸው በጣም ብዙዎቹ እዚህ ውስጥ ያሉ ብዙ ጥያቄ እያነሱ ነው ያሉት። ብዙ ጥያቄዎችን ልከውልኛል። ከአቅም ማነስ አንጻር ያልደረስንላቸው እህት ወንድሞች አሉ። የምንችላቸውን ግን ሰርተናል። ስለዚህ አሁን 57 ሚሊዮን ብር 70 ምናምን ምናምን ነገር የሚባለውን ነገር እንድትል ሀቢባ እንግዲህ አሁን voice ኡን ስሰማ ነበር። 103 ሰዎች የምናምን ሚሊዮን ብር ተበልተዋል ብላ የላከችልኝን voice አሁን አየሁት። ቴሌግራም ላይ ግን join አላደረኩ፣ አልገባውም፣ አልሰማውም። ብገባም አቅሜ የፈቀደውን ያህል ነው የምረዳው። ምክንያቱም አንድ ድርሃም ከማንም ከውጭ ካለ 1 ብር እርዱኝ ብዬ ተቋሙ እንደዚህ እንደዚህ ነው፣ 1 ብር አዋጡልኝ፣ 10 ብር ስጡኝ፣ የቤት ኪራይ፣ የቢሮ ኪራይ ታውቃለህ። ቢሮ አሁን እኛ የምንከፍለው አጥተን እንኳን ቢሮ ስንቀይር የምንረዳቸው እህቶችን የዚህን ያህል እርዱን ብለን ጠይቀን አናውቅም። እንዴት እንደቀየርን ታውቃለህ አንተ። 1 ብር ይሄው በጣም ቀርባ ብዙ ጊዜ የምመጣው ሀቢባ ቤት ነው። ከማንም አንድ ድጋፍ አድርጉልን ብለን ጠይቀን አናውቅም። ብዙ ወዳጆች አሉ የምንተዋወቃቸው በዚህ ሁኔታ ውስጥ የምንችለውን ያህል ግን አግዘናል። አሁን ቅድም እንዳነሳሁት ነው target ኡ በምን አድርገን ባለን ኔትወርክ ይሄንን ነገር መፍትሄ እንፈልግለት ነው ወይስ የሰማችሁትን አልረዳችሁም ነው ጥያቄ። ያንን ነው እንዴት እንመልሰው? ቅድምም የተነሳው አሁንም እየተነሳ ያለው ጊዜዋን ሰጥታ አሁንም ቅድምም እንዳልኩት ነው ጊዜዋን ሰጥታ የአቅሟን ያህል ወገኖቿን እየረዳች ነው ያለችው። ጊዜን ሰጥቼ የአቅሜን ያህል ወገኖቼን እየረዳው ነው ያለው። የምረዳው ደግሞ አቅሜ የፈቀደውን ያህል ነው። በዚሁ አጋጣሚ ግን ሌላ case ም አለ። እዚሁ ሀገር ውስጥ ያሉ ቲክቶከሮች ለ human trafficking የሰዎች እንትን ገንዘብ እንዲበሉ ትሄዳላችሁ፣ በዚህ ትወጣላችሁ እያሉ ማስታወቂያዎችን እየሰሩ ብዙዎችን ያስበሉ። እኛም አሁን እያስጠየቅን ይሄን ያለንበት ሁኔታ አለ። ሚኪ ደግሞ ይህን ኃላፊነት ወስደ በቃ እኔ ነኝ ተጠያቂ ነኝ፣ ለዚህ ደግሞ ምላሹን እሰጣለሁ ማለት በዚሁ ባለ ህዝብ ፊት ሳላደንቅ አልቀርም። ሌሎቹ አሁን እየተደበቁ ቤታቸውን ዘግተው የሚቀመጡ ብዙዎች አሉ። ባሉበት እኔ ተጠያቂ ነኝ፣ አለማወቅ ከተጠያቂነት አያድንም ብለህ ይህን ኃላፊነት በመውሰድህ ልትደነቅ የሚገባ ለሌሎች ቲክቶከሮች ለራሱ አርአያ የሚሆን ነው ብዬ ነው የማስበው። እና ጥያቄ ከተመለሰልህ ይሄ ነው። ያልመለስኩልህ ካለ ደግሞ ጠይቅ።
በዚህ አጋጣሚ ለሁላችሁም መናገር የምፈልገው ታችም እዚህም ላላችሁ ሰዎች በጎ አድራጎት ስራ ነው የምንሰራው። ሁላችንም በጎ አድራጎት ስራ ስንሰራ እያንዳንዱን ነገር እኔም ነገ ብጠየቅ እኮ ሀቡ መጣ ትጠይቀኛለች እያልን ያለ ነው። አሁን ግልጽ እንዲሆን already እነዚህ ሰዎች ተበድለናል ብለው ድምፅ አስቀምጠን ነበር አሉ። እናንተን የሚመለከትም ጉዳይ አይደለም። መመለስም አለመመለስም የእናንተ ኃላፊነት ነው። ሲመቻችሁ መስራትም ያለውንም ተቀብላችሁ ማድረግ። እኔ አሁን የመጣልኝን ሁሉ ረድቻ ልረዳ አልችልም። አንድ ሰው ነኝ። 50 ድርጅትን ቢቋቋም እኮ የሚያልቅ ጉድ አይደለም የአረብ ሀገር ብዬ እናወራለን። አሁን ጥያቄው ሚኪ ይህንን ስላደረገ ይሄ ጉዳይ ስለመጣ ሌሎች ብዙ የተደበቁ ማንነቷን ሳታውቁ ልጅቷ አደገኛ የሆነች የተያያዘ chain ስላላት እንዴት stop እናደርገው? ከሚኪ ባሻገር ይሄ ሚኪ ምናምን እንደ ጓደኛ መረዳት የሚለው ነገር ሀቡ እያሰባሰበች ነው የሚል ወሬ ስለነበር ግልጽ እንድታደርግልኝ ጥያቄ ነው የጠየኩሽ። ያንን መለስሽው። ቀላል ነው። በቃ እያሰባሰብኩ ያለሁት ጓደኞቼ ነው። እንደ ጓደኝነት ደግሞ አደርጋለሁ። ያ መብትሽ ነው።
እየሆነ ያለው ነገር ግን እንደምናስበው ስላልሆነ ተስፋዬንም ቅድም የነገርኩ ተስፍሽንም ይሄ ነገር በጣም አደገኛ ስለሆነ ትኩረት አድርገን ተባብረን እንደምንሰራው ለህግ ትቅረብም በያዝነው ልክ እንሂድ ነው፣ ሁላችንም በምንሄደው አካሄድ ማለት ነው። እኔን እርዳታ ስትፈልግ አቢባ እንደምትመጣው።
ከይቅርታ ጋር አንድ ነገር ማጥራት የምፈልገው እያሰባሰብኩ ያለሁት ላልከው እያሰባሰብኩ አይደለም። ጓደኞቻችን እኔና ሚኪ mutual friend አለን። ጓደኞቻችን case ኡን በቤቴ live ላይ ሲሰሙ በዋትሳፕ ሶስት ጓደኞቻችን እናግዛለን አሉ። ሁለት ደግሞ 50 50 ሺህ ቃል የገቡት እዚሁ live ላይ ህዝቡ እየሰማ ነው። አላሰባሰብኩም። ከጓደኞቻችን እርዳታ አልጠየቅም። እኔ ሚኪን እንደ አንድ እህት አይዞክ እህትክ ነኝ አግዝሃለሁ። ስህተቱን አምኖ ይቅርታ ጠይቋል ህዝቡን። ከዛ እነዚህ ምስኪን ድሃዎች ደግሞ ለደረሰባቸው ኪሳራ እኔ ልጎዳ ኪሳራቸውን ሸፍናለሁ፣ ኃላፊነት ወስዳለሁ አለ። ስህተቱን አምኖ ኃላፊነት ወስዳለሁ አለ። ኃላፊነት ወስዳለሁ ሲል 1.2 ብቻውን ከባድ ስለሆነ እኛ ጓደኞች እናግዝሃለን አልኩት እንጂ ላሰባስብ አላልኩም። ጓደኞቻችንን አልጠየኩም። እነሱ ራሳቸው ሶስቱ ሰዎች voice አደረጉ። ሁለቱ ሰዎች ደግሞ እዚህ ጋር live guest ላይ ገብተው ተናገሩ። ስለዚህ ከኔ ጋር ስድስት፣ ሌላም ጓደኞቻችን መጥተው ሚኪን እናግዛለን ካሉ welcome እናግዘዋለን እንጂ እኔ እያሰባሰብኩ አይደለም። ይሄ ነገር ይጥራልኝ። ከህዝብ አልሰበሰብኩም፣ ጓደኞቻችንንም አልጠየኩም። እነሱን የመጡት ወደኛ። Thank you.
Nice። ይህንን ነው ግልጽ ለማድረግ የፈለግኩት። እኔ ቤትም ስጠራሽ ይህንን case ታውቂያለሽ ወይ፣ group ኡ ላይ ገብተሻል ወይ የሚለውን ግልጽ እናደርግና ወደሚቀጥለው ስራ ለመሄድ ነው፣ ለእኔም እንዲረዳኝ እኔም መረጃ ሲኖረኝ ጠርተሽ እንደምጠይቂ ማለት ነው። አሁንም ሚኪ ስላደረገው ነገር ሳይሆን ከዛ በፊት ለተፈጠረውም ጭምር ነገር ይሄ አደገኛ case ስለሆነ አሁን ያልተናገሩም የተበሉም የተጭበረበሩም እጅግ በጣም ብዙ ስለሆኑ ይህንን ነገር ትኩረት ተሰጥቶ መቆም ስለሌለበት ነው እቺ ልጅ ለህግ እንድትቀርብ አገር ውስጥም አሁንም መስራት ካለብን ካለን ጊዜያቶች ላይ መስመር አስተካክለን እንርዳት፣ እናስይዝ፣ ይሄ ነገር ለህግ ይቅረብ። ይህንን step የሄዱበት ነገር አለ። እኔም ያልኳቸው ኑ እኛም እንደ ድርጅት የምናግዛችሁ ነገር ካለ አለን። ይህንን case step by step ህግ አውቆት መስመር እንዲይዝ እያደረግን ያለ ነው። ስለዚህ አሁንም መጨረሻ target እንዲሆን የምፈልገው የሚሰድቡን ሰዎች፣ የሚጠሉን ሰዎች አንስተው እኔንም ዘቅዝቀው ምናምንም ማንም ሰው ሊሰድበን ይችላል። እነሱ በቤታቸው የፈለጉትን ስለሚያደርጉ ማለት ነው። ያለኑን ቅሬታ የተፈጠረብሽን ነገር already በዛ ልክ painful ከሆነብሽ ከሆነ እንደዚህ አይነት ክፉ ሰው እንደሆነ እንዳልሆንኩ ታውቂያለሽ። በዛ ጉዳይም ደግሞ የመጀመሪያውን ቪዲዮ ሰርቼ
የኔ ፎቶ አይደለም የተዘቀዘቀው፣ ፎቶም አይደለም የተዘቀዘቀው። ይቅርታ ተስፍሽ፣ simple አታርገው፣ ለእኔ ቀላል ስላልሆነ።
No, simple እያደረግኩብሽ አይደለም።
Simple አረከው። ተዘቅዝቆ ማንም ሰው በቤታቸው የፈለጉትን ማድረግ ይችላል ምናምን ላልከው ልጄ ሳይሞት ደግሞ ሞቷል ብለው ከትናንት ወዲያ live ኣቸው ላይ ልጄ ሞተ፣ እሳይ የሀቢባ ልጅ ሞተ፣ እንኳን ደስ አላችሁ እያሉ ሲያወሩ ከነበሩ ሰዎች ጋር guest ላይ ተቀምጠህ ነው አንተ እኔን ያስጠራክኝ። እኔ ደግሞ በልጆች ያልደራደርም፣ የማልከበርበት ቦታ ላይ አልገኝም። ለዛ ሰው ቤቴ ምጦ ይጠይቀኛል። መጣክ፣ ጥያቄዎች ግን መለስኩልህ።
በጣም አሪፍ። Anyway እነሱ እኔ ቤቶች መጥተው ያንን ነገር የጠየቁት ስለተፈጠረው ነገር እንዲጠይቁም አድርጌ already ያን የመለስኩትን ነገር እኔ ነኝ የማውቀው። ከማንም በፊት ልጅሽ የእኔም ልጅ እንደሆነ ጠንቅቀሽ ታውቂያለሽ። ቪዲዮም ሰርቼልሽ ያለውን ነገር ታውቂያለሽ። ከዚህ በፊት በተፈጠረው ነገር ዛሬ የተለየ ነገር ኖሮ አይደለም። በዚህ ጉዳይ አይደለም የመጣ ነው። ማስረጃ አለን እንዲያዝልን እንፈልጋለን በሚለው ነገር for that matter እኔም አይደለም ያስገቧቸው። Moderator ቤቱን መቆጣጠር ካለብኝ በተጠየቀው ጥያቄ ላይ ብቻ እንዲመልሱ ያንን ጉዳይ ብቻ እንዲያደርጉ የማድረግ ነው። ያንን አድርጌ ማይገናኘውን አታድርግ፣ አትሄድ ወደ ሌላ፣ ቀጥታ ይህንን ጠይቅ ብዬ ያልኩትን ነገር
እነሱ እነማን ናቸው? One second፣ እነሱ እነማን ናቸው? ጥያቄ ያለክ አንተ ሆነክ ሳለክ አንተ ብቻ ሆነክ ለሀቢባ ጥያቄ አለኝ ማለት ሲገባ ማንነታቸው ተስፍሽ፣ ስለ እኔ ጉዳይ አስተያየት ሊሰጡ ልታስገባቸው እኔ በወንድሜ ቤት እንደ ወንድሜ ስለማየት ኢትዮጵያ በአካል ተገናኝተን አብረን በልተን ጠጥተናል።
ስላንቺ ጉዳይ አይደለም።
ዩናይትድ አረብ ኤሚሬት የመጣህ ጊዜ ቤቴ መተክ አብረን በልተን ጠጥተናል። አብረን የበላን የጠጣን ሰዎች ሆነን ልጄን የሀቢባ ልጅ ሞተ እያሉ እየሳቁ የሚሳለቁ የነበሩ ሰዎችን guest ላይ አስገብተህ ስለ እኔ አስተያየት እንዲሰጡ መፍቀድህ ደብሮ
ስለ አንቺ አስተያየት አልሰጡም። ይህንን እርግጠኛ ሆኜ ነው የምነግርሽ። ስለ አንቺ አስተያየት ሊሰጡ ሲሉ stop አቁም፣ አለበለዚያ አስወጣለሁ ብዬ ራስ የሚባለው ልጅ አስወጥቼዋለሁ። Target ኡ live ም የገባውበት ይህንን የተበሉትን ሰዎች መስመር ማስያዝ ነው። በራሴ ቤት ከፍቼ እንደምሰራው ያንን ነገር አድርጌ ወደ 5 ሰዓት already እነ ሚኪንም ልከናቸው ልጅቷ እንድትያዝም ያለው ነገር እንዲደረግም ካደረግም በኋላ አሁን ከሰዓት በኋላ ነው የመጡት። ሙሉ ነገሩን ሀሳቡን ከኔ መስማት ካለብሽ
መጀመሪያ እኔ ጥያቄ ማን ነው መጥቶ አንተ ጋር ሀቢባ እንጠይቅልን ያለክ? ማለት ይህንን የሚኪን ጉዳይ already ትናንትና ሚኪ ለህዝቡ ይቅርታ ጠይቆ በደሉን ካሳ ክሳለሁ ብሎ በህግ ደግሞ ለመጠየቅ መኖሪያ ፈቃዷን በታሜ በኩል እያፈላለግን እኔ ሙሉ ስሟን license ሷን ሚኪ ልኮልኝ ለታሜ ልኬ እያጣራን ነው ፓስፖርት ኮፒዋን ለማግኘት የዚች ልጅ ማለት ነው። ስለዚህ አንተን መጥቶ ሀቢባ ቤት ችግር አለ፣ ሀቢባ በድላናለች ብሎ አንተ ጋር የከሰሰኝ ማን ነው? ምንድን ነው አንተን እዚህ ውስጥ እጅ እንድታስገባ የጠየቀክ ማን ነው? ያደረገው ማን ነው? Thank you.
Nice። አሁን እዚህ ልጅ ዮናስ የሚለውን አስገቢ፣ ከስር አለልሽ። እሱ ነው 57 ሚሊዮን የተበላባቸው group ኦች እንዳለ መጥተው ነው የጠየቁ።
አንተን መጥተው የጠየቁክ?
አዎ።
በጣም መቼና የት እንዴት?
ዛሬ ነዋ መጥተው live ላይ ጠየቁኝ። Already ይሄንን case ደግሞ በሚኪ ጉዳይ ላይ አውርተን ስለነበረ፣ ሚኪም መጥቶ ስለተወራበት፣ ይህንን ወንጀል እንድትያዝ ስለፈለግን ሴትዮዋ ዱባይ
መጀመሪያ በሚኪ ጉዳይ ትናንትና already ሚኪ ህዝቡን ይቅርታ ጠይቆ ካሳ ሊክስ ቃል ገብቶ ተዘጋ። የተዘጋውን ነገር የሚኪን ጉዳይ
ሴትዮዋ አቡዬ እንዳትሳሳች፣ ሴትዮዋ የኔ ብቻ case አይደለም፣ የብዙሃን ህይወት ነው ያበላሸችው እና ጉዳዩ በእኔ ብቻ የሚያበቃ አይደለም።
እና ዮናስ እሱ ጋር ከመምጣታቸው በፊት በአንተ ጉዳይ እኔ ቤት እየተወራ ነበር ስላለኝ ነው።
No, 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 no። አንድ ነገር ምነግርሽ የሚኪ ነገር ተዘጋ። Already በሱ በኩል የተዘጋው ነገር እንዳለው ነው እንዳለ መጡ እኔ ጋር ሌላም case አለ የሚል፣ ይሄ 57 ሚሊዮኑ ውጭ ሌላም case መጣና ይሄ ነገር መጣራት ስላለበት ሚኪ እኮ ሄዷል። ይህንን ነገር ሊያስፈጽም ብሩን ስለከፈለ አይደለም ትያዝ እያለ እኮ ነው አይደል እንደ እየለፋ ያለው እዛ ሄዶ። ይህንን ነገር ማድረግ ስላለብን already እዛም ዱባይ ሆና ደግሞ የተበላች ልጅ መታለች ቤቴ 1.6 ሚሊዮን ብር ከተበሉት መሀል አንዷ ሆና ከነዚህ ከ57ቱ ውጭ የሆነች እዛው ቤት እሷ ቤት የምትሰራ የ5 ወር ደሞዝ ያልተከፈላት still የስራ ቁልፉ እሷ ጋር የሆነች ልጅ መጣች እኔ ጋር።
በጣም
ይሄ ጉዳይ ደግሞ እኛን ይመለከታል።
ዛሬ live ክን ከፍተክ የምስራች የምትባል ልጅ መጥታ ነው ጉዳዩን የነገረችው።
ቲቲ ነው የምትባል ልጅ።
እሺ።
ገባሽ አይደል?
ማሂን ታውቃታለህ?
እ?
ማሂን ታውቃታለህ? ማሂን የውበት ሳሎን።
ማሂን already አጭበርባሪዋን በደንብ ነው እኮ፣ እሱም ከኔ ጋርም የተያያዘ ጉዳይ አለ ልንገራችሁ እኮ እያልኩ ነው። Already እኔ ጋር ተሰብስቦላቸው የተበሉ ልጆችን ታማሚዋን እዚህ ጋር ማስገባት ትችያለሽ። Already አጭበርብራት ያለች ነው፣ አደገኛ ነች። መተባበር አለብን የምንለው ለዚህ ነው። አደገኛ ነች።
እሺ፣ ስለ ማሂ ያወቅከው መቼ ነው ተስፍሽ? ማሂ ስለምትባለው ሴትዮ?
ቆይቷል፣ ከ3 ዓመት በፊት።
ከ3 ዓመት በፊት ቪዲዮ ሰርተሃል፣ ፎቶ አለጥፈህ ሰው እንዲጠነቀቅ?
Of course, ቪዲዮ ሰርተህ ለጥፋል ምናምን ሳይሆን live ላይ እያንዳንዷ ሌባ እንደሆነች በደንብ ተነጋግረን ተጠንቀቁ ተብሎ አድራሿን እንዳጠፋች ሁሉ ሚዲያ ላይም አለ። በነገርሽ ላይ የተቀረጸው ቪዲዮ ዩቲዩብ ላይም አለልሽ። እኔም ከመናገሬ ውጭ ነው ማውራት።
Okay፣ አገር ያወቃት ሌባ ከሆነች ሴትዮዋ፣ አገር ያወቃት ሌባ ከሆነች እኛን መውቀሱ፣ ሀቢባ ዮናስ የሚባል ልጅ መጥቶ ነግሮሽ አንቺና ቅልቦች ምንም አላደረጋችሁለትም ብሎ መውቀሱ ለምንድን ነው ያስፈልገው?
ተጠንቀቁ።
አገር ያወቃት ሌባ ከሆነች።
አትሳሳቺ። ጥያቄን የጠየቅኩት እንጂ አላደረጋችሁም አላልኩም። እንድታረጉም እድል አልጠየቅኳችሁም። እቺ ልጅ በአንድም በሌላ መንገድ ሁሉንም የምታጭበረብር ስለሆነ አሁንም ተባብረን እናስይዛት እያልን ነው። ምንም የተለየ ነገር አይደለም። ያኔም ብለናል፣ በሚዲያም ተነግሯል። Already የተበደሉት ሰዎች ዩቲዩብ ላይ ሰርተው አገር የሚያውቃት ሰው ነች፣ በህግ የምትፈለግ ነች። እነዚህ እናንተን ባትረዷቸው ክስ መስርተዋል እኮ 37 ሚሊዮን። አሁን እናንተን ለመጠየቅ እናንተ አላደረጋችሁም ለምን አላደረጋችሁም ብዬ በእናንተ ስራ ልገባ አይደለም እየጠየኳቸው። አጭበርባሪና አደገኛ የሆነች ሴት ነች። በየትኛውም መልኩ ብዙ ሰዎች ጋር የተዳረሰች አስመሳይ ልጅ ስለሆነች እናስይዛት የሚለውን ነው ግቤ ነው ብዬ መጀመሪያ የነገርኩሽ። ሚኪም ግቡ ያ ነው።
ያ እሷን ለማስያዝ የመጀመሪያው መንገድ ፌዴራል ፖሊስ ሄዶ መክሰስ ነው። የመጀመሪያው step እሷን ለማስያዝ።
እሱ ተደርጓል።
በጣም
6,000 ብር ነው አሁን
ፍርድ ቤት ወደ ውጭ ጉዳይ መራ። የመጀመሪያው step ፌዴራል ፖሊስ ሄዶ መክሰስ step ካለቀ ሁለተኛው step ፌዴራል ፖሊስ ወደ ፍርድ ቤት ይመራል። ወደ ፍርድ ቤት
አሁን አብዬ አንድ ላቋርጣችሁና ሴትዮዋ በየሀገሩ እያጭበረበረች በጣም ኃይለኛ መተትም ያለባት ሰው ትመስለኛለች። ሁሉንም ሰው እንደዚህ ያሞኘችው በየቦታው እየሄደች አሁንም የምታሞኛቸው ሊኖሩ ይችላሉ። የህጉን ህግ ይፈቷል። የሚዲያውን ግን ህዝቡን የማንቃት ስራ አንቺ ኃላፊነት አለብሽ፣ አንተ አለብህ፣ አንተ ሁላችንም አለብን። ሚዲያው ላይ ሴትየዋ ከዚህ በፊትም ተስፋዬ ከ3 ዓመት በፊት አውቃታለሁ። እኔም ከሆነ ጊዜ በፊት እንደዚህ እኛ አውቀን ቢሆን ኖሮ ዛሬ አውቀናል። ስለዚህ ሴትየዋን በደንብ አድርገን በሁሉም social media ልናሳውቃት ይገባል።
የዛሬ ዓመትም የዛሬ 2 ዓመትም እቺ ሴትዮ ተመልሳ ታጭበረብራለች እስካልተያዘች ድረስ። ምክንያቱም ህዝቡ ብትነግረው ብትነግረው እንግዲህ የዛሬ 3 ዓመት አቅ ነበር አለ ተስፍሽ። የዛሬ 3 ዓመት awareness ተሰጥቷል ሚዲያ ላይ አለ። ያው በ3 ዓመቱ አሁን ደግሞ አጭበረበረች። አሁንም ትንሽ እስኪረሳ ትጠፋና በህግ ጉሮሯ ካልተያዘ አሁንም ትንሽ እስኪረሳ አንድ ዓመት 2 ዓመት ትጠፋን መታ ትልቅ ማጭበርበር ትፈጽማለች። ከዛ ትሄዳለች እየተረሳ እየመጣች። ስለዚህ ሴትዮዋ በህግ መያዝ ነው ያለባት። ሴትዮዋ በህግ ለመያዝ ደግሞ ሚዲያ ላይ ቁጭ ብሎ ማውራት ሳይሆን መጀመሪያው step ፌዴራል ፖሊስ ሄዶ ክስ ይመሰረታል። ፌዴራል ፖሊስ ወደ ፍርድ ቤት ይልካል። ፍርድ ቤት ወደ ውጭ ጉዳይ ይልካል። ውጭ ጉዳይ ወደ ኤምባሲ፣ ዩናይትድ አረብ ኤምባሲ የሚሆን ባህሬን ኤምባሲ ያለችበት ሀገር ተልኮ ኤምባሲ በኢንተርፖል ካለችበት ትያዛለች። ቁጭ ብሎ ማውራት ሳይሆን ወደ ተግባር፣ ተግባር እርምጃ።
ጥያቄ ልጠይቅ አቡ?
አቡዬ ግን የእሷ case ለምን ሚዲያ ላይ በደንብ እንትን አይልም፣ አይናፈስም? አሁን የሚዲያው case ለምንድን ነው አንቺ የደበረሽ የእሷ case?
ሚኪ ቆይ።
ስለዚህ ሴትዮዋ ፎቶ መፖሰት አለበት፣ ሚዲያ ላይ መጥለቅለቅ አለባት።
Post እኔ post አለው፣ ሸፍሽም ይ post፣ ሁሉም ሰው ይ post፣ ተፖስተ።
በቃ ይሄንን እኛ የስራችን የግላችን እናድርግ፣ እነሱ ደግሞ ያድርጉ የሚችሉ።
ሚኪ፣ በ post ካበቃ፣ ይሄ ጉዳይ በ post ካበቃ ማለት ነው፣ በ post ካበቃ ይረሳል። ብዙ ሰዎች ተፖስተው ሸውሸራ ተፈጥሮ ተረስቷል። በ post አይደለም ማብቃት ያለበት፣ በህግ ጉሮሯ ተይዞ በኢንተርፖል ካለችበት ሀገር እስር ቤት እስካልገባች ድረስ ከ2 ዓመት በኋላ፣ የዛሬ 3 ዓመት ፖስቻለሁ እያለ እኮ ነው ተስፍሽ አደረገ። ከ2 ዓመት በኋላ መጣ ትረሳለች፣ መልሳ እንትን ትላለች። ፎቶዋንማ post
አቡ፣ ጥያቄ ልጠይቅ።
አዎ።
ምናልባት ተስፍሽን ነው መጠየቅ የምፈልገው። ስለዚች እህት ጉዳይ ከዛሬ 3 ዓመት በፊት አውቃታለሁ የሚል ነገር አነሳለሁ።
አሁንም
ቅድም አንተ ቤት በነበረበት ሰዓት ላይ ያልከው ምንድን ነው? አንተና ሀቢባ ከ3 ወር በፊት እያወቃችሁ ዝም ብላችሁ፣ እኔ ግን ዛሬ ነው የሰማሁት የሚል ነገር አንስተሃል። እና ምናልባት አንድ ጥያቄ የምጠይቅ፣ የሀቢባ follower ነህ አይደል? Follow ታደርጋታለህ። ሚኪም follow ታደርገዋለህ። እነሱ ስለ እሷ ማስታወቂያ ሲሰሩ የእነሱ ቪዲዮ አንተ ጋር አልመጣም ወይ? ስለ እሷ እየሰሩበት ቦታ ላይ።
የእሷን ፎቶ ለጥፈው ነው እንደ ማስታወቂያ የሰሩት?
ማሂየው ብለን ነው።
Okay፣ እኔ ለልጅቷም ለምኑም ለ case ኡም አሁን ለእኔ አዲስ ስለሆነ ነው። ቅድም እንደነገርኩ ነው። ልጅቷንም ስሟንም አሁን እንግዲህ እየሰሙ ያለሁበት ሁኔታ ነው ያለው። ይሄ ነገር ማሂ የውበት ሳሎን የእሷ መሆኑን ምናልባት ፎቶዋ ካለ ከሚል አንጻር ነው እና የዛን ሰዓት ለምንድን ነው
የእሷ ፎቶ ለጥፈው ቢሰሩ that's good question ተስፍሽዬ። አሁን ማስታወቂያ እንደሰሩ ምናምንም ለማሂ ምን ትባል ልጅ ምናምን የሚል ማስታወቂያ አይደለም የተሰራው፣ የፀጉር ቤት ማስታወቂያ ነው የተሰራውም ምንም የተለየ ነገር የለውም። አቡም ራሱ እኮ ገና እሷ መሆኗን እንደምታጭበረብረው የሰማሁትም ትላንት ነው፣ ተመሳሳይ ሴት መሆኗን እያለች ነው። ዞሮ ዞሮ ምንድን ነው፣ ማህሌት አጭበርባሪ እንደሆነች አውቃለሁ። አደገኛ ሴት እንደሆነች ከ3 ዓመት በፊት አውቃለሁ። ይህንን ማውቀው ደግሞ እኔ ቤት የተረዱ ሁለት ልጆችን አሁንም ማስገባት ትችላላችሁ። የሰበሰብኩላቸውን ብር ተቀብላቸው already እዚህ ባደረገችው case ነው። አሁን እሷ በፎቶ ተለጥፋ የእሷን ድርጅት የሚባል ከሆነ የመጀመሪያ ተቃዋሚ ሆነው እኔ ነኝ። በዛ case የሄደ ነገር የለም። ስለዚህ አሁንም ግልጽ እንዲሆንልህ ማስታወቂያ የሰሩት እነሱ ለሆነ ድርጅት ማስታወቂያ እንደሚሰሩ ነው። ለሚኪ ደውዬለታለሁ። በነገር ላይ የሆነ አንድ ሰው ለእኔም ደውሎልኝ የሆነ ቤተሰብ ሊሄድ እንደሚፈልግ ሹፌር ሆኖ ሚኪ ማስታወቂያ ሰርቷል ሲለኝ ደውዬለት ጠይቄዋለሁ። ማን እንደሆነች አልጠየቁትም። አሪፍ ድርጅት ነው፣ አስተማማኝ የሆነ ነገር ነው በሚለው ነው information የተለዋወጥነው። ማይ ትባላለች፣ ይሄ ነው ፎቶ ቢለኝ ኖሮማ እኔ አይደለም ያንን ነገር ለማውጣት ከአንዳንድ ሰከንድም አይፈጅብኝም ለማውጣት ማለት ነው። ዞሮ ዞሮ አሁን ምንድን ነው፣ ሚዲያም ላይ አለች፣ ፎቶዋ ተለጥፏል።
ደውሎልኛል፣ ተስፋዬ ደውሎልኛል። ደውሎልኝ እንደዚህ ሹፍርና አንድ ጓደኛ ያለ ሴት ተስፍሽ ምንም ችግር የለውም ቦታ ስላለ ችግር የለውም ምናምን አልኩት። ይሄንን እንትን ለማለት ነው።
ከዛን already ማን እንደሆነች ግን አናውቅም። አሁንም እያልኩ ያለሁት እንደወጣን ቪዲዮ አለጥፋለሁ። እኔ አሁን አንቺ ጋር ያለችው እቺን ፎቶ ብቻ ሳይሆን ወደ አምስት ወደ ስድስት ስላላኩልን ቪዲዮን እንለጥፋለን። አሁንም target ኣችንን አንርሳ። ዞረን ዞረን እቺን ልጅ በሚዲያውም ይሁን በህግም ይሁን ድሮም ተረባርበን የሆነ ጉዳይ ሲደርስን እስከ መጨረሻው እንደሚንሄደው እንተባበር ነው። ሌላ ምንም ነገር የለውም። ጥያቄዎቹ የመጡት ሀቡም ታውቃለች የሚለውን ነገር ጥያቄ ነው እየተጠየቀ የነበረው። ሌላ ምንም የተለየ ነገር የለም። አሁንም ከዚህ ስወጣ ማድረገውን ነገር ልንገራችሁ። ፎቶ አለጥፌ እንደምሰራው አሁንም አጭበርባሪ መሆኗን እሰራለሁ። እነዚህ በህግ የተያዘውን ጉዳይ በፖሊስ ያለውን ደግሞ ማገዝ ባለብኝ ድረስ ጫፍ ድረስ ሄጄ እዚህ ጋር የተጭበረበረውን ህዝቤን አግዛለሁ። ምንም የተለየ ነገር የለውም። በዚህ ጉዳይ involve ያደረገ ሰው ካለ እስከ መጨረሻው መጠየቅ ባለበት ልክ እኔም involve ካረኩ እጠየቃለሁ ነው። ምንም የተለየ ነገር የለውም። እኔም እንደዚያ involve አድርገሃል በዚህ ጉዳይ ትጠየቃለህ ስባል መጠየቅ አለብን። ማናችንም ከህግ የራቅን ስላልሆነ አሁንም target መሆን ያለበት ሁላችንም ጫፉን እናስይዘው፣ የተበደሉ ሰዎችን ለማስቆም እንደምንሰራው እስከ ጫፉ እንሂድ የሚል መልእክት ለማስተላለፍ ነው። ምንም የተለየ ነገር የለም። ቤቴንም ከፍቼ እንደምረዳቸውም እየረዳኋቸውም ያለሁት እያገዝኩም ያለሁት ያንን ነው። በዚህ መልኩ ተረዱት። አሁንም ልጅቷን ማስያዝ ካለብን እናስይዛለን። እስከ መጨረሻው መተባበር ካለብን የእናንተን በምትሄዱበት መልኩ እንተባበር ነው ዋና፣ እሷን ማስያዝ ስለሚቀድም ማለት ነው።
ስለዚህ አሁን ተበዳዮቹ በተራ በተራ ይግቡና ጉዳዩ ይብላላ በደንብ፣ በየቤቱ እንደዛ አይነት ወሬ ይሁን። እኔም ደግሞ ኃላፊነት የጎደለው ማስታወቂያ በመስራቴ በምጠየቀው እጠየቃለሁ። አለማወቅ ከተጠያቂነት አያድንም። ግን ሁላችሁም ኢትዮጵያውያን ሁሉም ነገር ወደ እኔ ተደፍድፎ ማሂ የምትባለው ተሰርዞ ሚኪ የሚባል ወደ እዛ ነው የምትንደረደሩት ያላችሁት እና እባካችሁ ይህንን እግዚአብሔር ብላችሁ አጢኑ። እባካችሁ የማየውን ነገር አታድርጉ። መጠየቅ ባለብኝ ለመጠየቅ እኔ ይኸው ነግሬያለሁ። ሁሉም ነገር ኃላፊነት የወሰደ የጎደለው ማስታወቂያ ነው የተሰራው። እሱንም ደግሞ ላስተካክል መጥቼ ሴትዮዋ ፈርጥጣ ጠፍታለች። በቃ ያለው ነገር ይሄ ነው። ሁላችንም ማስተላለፍ ፈልገው ይሄን ጉዳይ ሌላ ጭቅጭቅ ሳይሆን issue እናድርጋት። እቺ ሴትዮ እኮ ሌላም ኢትዮጵያውያን እኮ ዓለም ላይ ያለ እኮ ጉድ እያደረገች እኮ ነው። እኛም ሁሉም ሰዎች አሁን ካናዳና አሜሪካ ትሄዳለች። የህልማችንን ሀገር እየጠቀሰች ሁሉንም ምንም አይነት በተለሳለሰ ምላስ ሰው እያሳመነች ይሄ ሁሉ ወንጀል እየሰራች ነው። እንደ ኢትዮጵያ ነው። አሁን እኮ እንደ ኢትዮጵያ ነው መደጋገፍ ያለብን። እንደ ኢትዮጵያ በቃ እንደ አንድ ህዝብ ሆነን፣ እንደ ተጎዳ ህዝብ ሆነን መደጋገፍ አለብን። በቃ እንደዚህ አይነት ጭካኔ የተሞላበት ሰው ስንት ዓመት የለፋበትን ስሙን ክብሩን ወንጀል ውስጥ ከታ ምን አይነት ፈራ እግዚአብሔር የላት ሰው ናት። የት ዓለም ላይ ሄዳ ልትበላው ነው ገንዘቡን እንዴ? ምን አይነት ሰው ናት? እኔ በዚህ ጉዳይ ነው በቃ አቢባም የበኩሏን፣ ተስፍሽም የበኩሉን፣ ቅልቦችም የበኩሉን የበኩላችን እንወጣ በየፊናው። እኛም እዚህ በክስ የምንሄድበት እንሄዳለን። ሁላችንም እንሂድ፣ ጭቅጭቁ ይደርሳል። ይሄ ነው ማለት እንፈልገው በዚህ ጉዳይ ማለት ነው።
ትክክል። ስለዚህ ተስፍሽ ጥያቄ ከተመለሰልክ አሁን ወደ ተግባር እንሂድ። ምንድን ነው ማድረግ? ያው ቅልቦችም እዚህ ጋር አለ፣ እኔም አለው፣ ሚኪም አለ፣ ተባብረን አንተም አለ።
ተባዳዮቹ ጠቅላላ ይግቡ። በቃ ጠቅላላ የተበሉት በጠቅላላ ይሂዱ። በቃ ይግቡ።
በጣም አሪፍ አቡዬ። አሁንም ዞሮ ዞሮ target ኣችን እሷ ጋር እንድናደርግ ነው የፈለግኩት። የጠየኩሽም ጥያቄ ያንን ነገር እንድንተባበራቸው የበለጠ ትኩረት እንድንሰጥ እንዲህ አይነት ነገር የመተባበር ጉዳይ እንጂ እጃቸው አለበት በሚለው ጉዳይ አልነበረም። አሁን የምናደርገው ምንድን ነው? እነዚህን ነገሮች ጫፍ ለማድረስ በምንችለው መንገድ እኛ አሁን እዛ ዱባይ ላይ ከሀገር እንዳትወጣ ክስ የሚመሰርት ሰው የሚኪ ወንድም አለ። 500,000 ብር የተበላ ቼክ ያጻፈ ልጅ።
ሚኪ ወንድሙ እንትን ያለው እንትን ዱባይ አይደል ያለው ወንድምህ?
ዱባይ እሱን እኮ ነው 500,000 ብር የበላችሁ እኮ እዛው የታክሲ company ው ላይ።
አዲስ የመጣው ልጅ ስራ ስንፈልግለት የነበረው።
ስራ የተገኘው እዛ በታክሲ company እኮ ማናጀር ትሆናለህ። 8,000 ብር ደሞዝ ተብሎ ይኸውልሽ እንጀራ እንኳን ከቤት ይላክለት ነበረ። እሱ ሁሉ ቀርቶ በል ራስህ ሙቀቱንም ተለማመድ ረሃቡንም ልመድ ተብሎ
ስራ ላይ ቁጭ አድርገን ስንፈልግለት ነበር።
መጥቼ ስራ አገኘው በቃ እኔ ያለሁልህ ብላ በቃ company ውም ይሄ ነው ብላ ማስታወቂያ ሰርቼ እኔም እንዲህ ገደል ውስጥ እኮ ነው ቤተሰብ ይዤ የገባሁት እኮ። አብረውኝ የተማሩ፣ አብረውኝ ያደጉ አብሮ አደጎች የሰፈር ልጆችን እኮ ነው ይዤ እዚህ ውስጥ ገደል የገባሁት እኮ። ሁሉም ነገር አሁን እሱ ላይ ቼክ ሰጥተዋለች። ጭራሽ አሁን friend አድርጋው እሱን እኔ እዚህ ጥየው ሄጄ friend አድርጋው በ diamond ጉዳይ የምንሰራው ስራ አለ፣ diamond ሸጠን እንበለጽጋለን ብላ እኔ ባልሰማሁበት ሁኔታ diamond ሽጠው ሊበለጽጉ ከሌለ ሰው ተበድሮ፣ እኔ ID ውን እንኳን ያሰራሁለት እኔ ነኝ።
ወንድሙ
ከሌለ ሰው ተበድሮ እዚህ ጉዳይ ውስጥ ከገባ በኋላ አሁን እኔ ከሌለ ሰው ከሰፈሩ ውስጥ ተበድሮ አቡዬ ጉዳይ ከባድ ጉዳይ ነው። ምንም የሚያስቅ ጉዳይ አይደለም። በጣም በአይምሮ ይኸውልሽ፣ በስነ ልቦና፣ በገንዘብ፣ በሁሉም ነገር ነው ጥቃት ፈጽማ እቺ ሴትዮ የተሰወረችው። አምስት ልጆች አሏት።
አንድ ነገር አሁን እሱ diamond ሽጦ ሊከብር የማይታመን ነገር ለምን አመነ? እነዚህ ደግሞ ካናዳ ትሄዳላችሁ ተብለው
ጉዳዩን እኔ አላስረዳውሽም። ጉዳዩን አላስረዳውሽም። ይሄ ነው ሀሳቡ፣ ይሄ ነው እንደዚህ የ diamond ጉዳይ ነው የምን ጉዳይ ነው ብቻ ያወራው። ጠዋት ሲያወራ እንደሰማሁት እኔ detail ኡንም አላውቀውም፣ መበላቱን ነው የማውቀው። 500,000 ብር ግን ከሱ በላችሁ፣ ካናዳ ትሄዳላችሁ ብላ ሰራተኞቿን፣ እዛ የሚሰሩ ሰራተኞቿን የ8 ወር 8 ወር ደሞዝ ሳትሰጥ አሁን ደግሞ 1,600,000 ብር ወደ ካናዳ ትሄዳላችሁ ብላ ላፍ አድርጋ እዛው ከምኗ ምንም የማትራራ ምን አይነት ልብ ያላት ሴት እኔንም እንደዚህ በዚህ ሁኔታ ውስጥ የሁሉ ህዝብ ጥርስ ውስጥ ከታኝ ሄደች። አሁን ደግሞ እንደዚህ የተመቻቸላቸው ሰዎች ዋና ጉዳዩ ጠንሳሽ ተባባሪ አድርገው እዛ front ላይ ነው እያደረጉኛል። የኢትዮጵያ ህዝብ እንደው የኢትዮጵያ ህዝብ እኔ ክፋት ሰርቼ ከሆነ እስከዚህ ድረስ ስመጣ ጠግቤ ምናምን ቦርጬ እንደዚህ ደንሼ ሊሆን ይችላል። ያም አግባብ አይደለም። ግን እናንተ ላይ የሆነ የማይሆን ነገር አድርጌም ከሆነ ይቅርታ እባካችሁ። ይህን ነገር በልቦና በጥኑ ነገር እንትን በሉ፣ ተከታተሉት። ይሄ መጥፎ ነገር ነው። በሌለኝ ሀቅ በሌለ ሀቅ ውስጥ ገብቼ ማይሆን ነው የምሆነው። ቤተሰቦቼም አብረውኝ ያሉትም አጠገብ ያሉትም ተጎድተዋል። ትላንትና የኢትዮጵያን ህዝብ አክብሬ ነው። የኢትዮጵያ ህዝብ ምን ይጠብቃል? እነዛም የተጎዱት ሰዎች የማይሆኑ በእኔ ኃላፊነት በጎደለው ማስታወቂያ ተነሳስተው የማይሆን ጉዳይ ውስጥ ገብተዋል፣ እኔን አምነው። ስለዚህ ምንድን ነው ማድረግ ያለብኝ? ጓደኞች የራሴ ጓደኞች አሉ። እነሱን በውስጥ አስተባብሬ ራሴን ካለችኝ ነገር ላይ ሰጥቼ እነሱን ቢያንስ ይሄ ከተጠያቂነት ምናምን ጉዳይ ውስጥ የሚገባ ጉዳይ አይደለም። ይሄ ግን እነሱ እዚህ ጋር እኔን አምነው ስለመጡ ይሄን ስሜን ደግሞ ይዤም ጠብቄ መሄድ ስለምፈልግ ይሄን ጉዳይ አልኩኝ። ይሄ ጉዳይ ያለው ሌላ ነገር ቢኖርበት ነው ብሎ ገመድ ጥምጠማ የኢትዮጵያ ውስጥ ተመልከት። በምንም ጥላቻ ውስጥ ያለ ሰው ተመልከት እባክህ። ነገ።